አድማጭ ተመልካቾቻችን፣ ይህ የሀሳብ መድረክ የተሰኘው ፕሮግራማችን ነው። የሀሳብ መድረክ በተስፋ ቴሌቪዥን የሚተላለፍ በየሳምንቱ አዳዲስ ሀሳብ ከአዳዲስ እንግዶች ጋር ይዞ የሚቀርብ ፕሮግራም ነው። ዛሬ ከሌላው የተለየ ትንሽ ጠንከር ያለ የሚመስል አንድ ሀሳብ ይዘን ወደ እናንተ መጥተናል። ዛሬ የምንነጋገርበት ርዕስ ፕሮቴስታንታውያን በኢትዮጵያ ፖለቲካ የሚል ነው። በጣም ጥልቅ መጽሐፍ ነው። ሊያወያየን፣ ሊያከራክረን፣ ሊያነጋግረን የሚችል መጽሐፍ መሰረት አድርገን እንነጋገራለን። ጸሐፊው እኔ ጋር አሉ። ዮናስ ጎርፌ ይባላሉ። ዮናስ ጎርፌ ጥሪያችንን አክብረው ወደ ሀሳብ መድረክ ስለመጡ በእኔና በሀሳብ መድረክ ተመልካቾች ስም እጅግ አድርጌ አመሰግናለሁ። እግዜር ይስጥልኝ።
አመሰግናለሁ። ግን አንቱታ እንዲነሳልኝ በትህትና ጠይቃለሁ።
እሺ፣ እርስዎ ከፈቀዱ ከዚህ በኋላ አንተ እያልኩ እቀጥላለሁኝ። እንግዲህ ተመልካቾች በዚህ ርዕሰ ጉዳይ ነው ዛሬ የምንነጋገረው። መጽሐፉን አንገመግምም፣ ነገር ግን ከመጽሐፉ በተወሰዱ ሀሳቦች ዙሪያ እንወያያለን፣ እንከራከራለን፣ እንመካከራለን። ለቤተ ክርስቲያንና ለሀገር የሚጠቅም ሀሳብ ለማንሸራሸር ጥረት እናደርጋለን። ከኛ ጋር ቆዩ። የተስፋ ቴሌቪዥን በየሳምንቱ እንደዚህ አይነት ሀሳቦችን ይዞ ወደ እናንተ ይመጣል። Share አድርጉት፣ ለሌሎች እንዲደርስ የእናንተን ጥረት ይጨመርበት። ዮናስ ጎርፌ እንኳን ደህና መጣህ።
እንኳን ደህና ቆየህ ነው። ድጋሚ ስለተገናኘን ደስ ብሎኛል።
ከዚህ በፊት ተገናኝተን ነበር። ከአንድ ዓመት በፊት አስታውሳለሁኝ፣ በሌላ ርዕስ ተገናኝተን ነበር። የዚህ ፕሮግራም ዓላማ የእግዚአብሔር መንግስት ከተለያየ ሁኔታ ለመጠበቅ፣ የክርስቶስን አካል ለመገንባት፣ ትውልድን ለማነጽ ነው ዋናው የፕሮግራሙ ሀሳብ። ብዙ ጊዜ የምናተኩረው መሪዎችና አመራር ላይ ነው። ዛሬ አንተን እንግዳ ያደረግንህ የጻፍከው መጽሐፍ ለቤተ ክርስቲያንና ለሀገር ጠቀሜታ ያለው እርባና ያለው ሀሳብ ስላለበት ነው። ርዕሱ ትንሽ ጠንከር ይላል። ከዚህ ብጀምር ተደራሲያኑ እነማን ናቸው? ምን ልትለን ፈለግ?
ተደራሲያኑ ያው የርዕሱም እንደሚለው የፕሮቴስታንቱ ቤተክርስቲያን፣ ያው እንግዲህ በዓለም ላይ ሶስት branch ኦች አሉ። ክርስትናው በዋናነት ማለት ነው። እሱ ያው ካቶሊክ አለች፣ ኦርቶዶክስ አለ፣ ፕሮቴስታንቱ ደግሞ ጠቅለል ባለው በውስጡ እንግዲህ በብዙ ሺህ የሚቆጠር branch ኦች አሉት። ግን ጠቅለል ብሎ ደግሞ ፕሮቴስታንቱ አለ። ኢትዮጵያ ውስጥ ደግሞ እንግዲህ ያው መጽሐፉንም እንዳየኸው በኋላም እንግዲህ እናነሳው ይሆናል፣ ጅማሬው ፕሮቴስታንታዊ የሆነ ግን አሁን ከዛ ትንሽ ወጣ ያለ ወይንም አንዱን branch ወጣ እንኳ ያለው ልክ አይደለም፣ ግን አንዱን branch ላይ ብቻ ያተኮረ ቤተ እምነት ነው ያለው አሁን ኢትዮጵያ ውስጥ። እና ተደራሲዎቼ መጀመሪያ ዋናው ፕሮቴስታንቱ ቤተ እምነት ነው። ግን ሁልጊዜ እንደሚጽፍ ሰው አንድ ብቻ ተደራሲ ላይኖር ይችላል። በየደረጃው ደግሞ ሌሎችም ይኖራሉ። ከዛ ቀጥሎ ደግሞ ያለው ጠቅላላው የኢትዮጵያ ለኛው ለሀገሬ ሰዎች የተጻፈ ነው ማለት ነው። እርሱ ሁሉ ሰው ቢያነበው ጥሩ ነው።
ሁሉም ሰው ቢያነበው
እንግዲህ ራሴ በራሴ ባልለውም እንግዲህ ጥሩ የሆነ የታሪክ ጅማሮ አለው እና የኢትዮጵያ ፕሮቴስታንት ቤተክርስቲያን እንዴት ኢትዮጵያ ውስጥ እንደጀመረ ራሱ ርዕሱ አሁን ሙሉ ራሱ የሚለው ከአፄ ፋሲለደስ ከጠቅላይ ሚኒስትር አብይ አህመድ ነው የሚለው። እና ብዙ ሰው በአፄ ፋሲል ጊዜ ከየት መጥቶ ነው ፕሮቴስታንት የሚል ራሱ ግርምት ነው ሁሉ ጊዜ ለእኛም ፕሮቴስታንቱ አካባቢ ላለ ሰው ከዛም ውጭ ላለ ሰው ሲያየው እንዴ እዛን ጊዜ ነበሩ። ያው ብዙ ሰው የሚያውቀው በደርግ ጊዜ ከዳቦ እርዳታ ጋር እንደመጣን እንደው ትንሽ ደግሞ አነበብኩ ትንሽ አሰብኩ አውቃለሁ ደግሞ የሚለው ደግሞ ምናልባት ቢገፋ ኃይለስላሴ ጋር ቢወስደው ነው እንጂ ታሪኩ እንደዚህ ወደኋላ እንደሄደ ብዙ ሰው አያውቅም። እና ግን የቆየ ታሪክ እንዳለን even መጽሐፍ ውስጥ ከሉተር ጋር እንኳን የተገናኘ ታሪክ እንዳለን፣ ዲያቆን ሚካኤል ከሉተር ጋር ምን ያህል ረጅም ጊዜ እንዳጠፋ፣ ሉተር ራሱ እንኳን በኢትዮጵያ ኦርቶዶክስ ቤተክርስቲያን ላይ ብዙ ጥናት እንዳደረገ፣ ከ84 ጊዜ በላይ በተለያዩ ጽሑፍ ውስጥ ኢትዮጵያ እንደጠቀሳት፣ ከዲያቆን ሚካኤል ጋር የነበረው discussion ምን ያህል ጥልቀት እንደነበረው ሁሉ አለ። ስለዚህ የቆየ ታሪክ አለን ከፕሮቴስታንት ከጅማሬው ጋር almost እንደማለት ነው። እንግዲህ ፕሮቴስታንት ቤተክርስቲያን ከሉተር፣ ካልቪን፣ ዝዊንግሊን ከምንላቸው ጋር ነው አብሮ ሪፎርሙ የጀመረው እና ከዛን ጊዜ ጀምሮ relationship ነበረ። በጣም private ደረጃ ቢሆን ግን completely የተደፈነ ነገር አልነበረም። ስለዚህ ተደራሲዎቼ መጀመሪያና መጀመሪያ ያው ፕሮቴስታንት ቤተክርስቲያን ነው። ከዛ ቀጥሎ ደግሞ እንግዲህ ኢትዮጵያዊ የሆነ ሁሉ ቢያነበው መጽሐፉ ያው በፈረንጅ አፍም ስላለ በእንግሊዝኛም ስላለ ሌሎችም በዓለም ደረጃ ሌሎች ሰዎችም አንብበው ስለ ኢትዮጵያ የቤተክርስቲያን ታሪክ ይረዱበታል ማለት ነው።
አንድ አጭር ጥያቄ ልጠይቅህ እንደ መንደርደሪያ ወደ ዋናው እስክገባ ድረስ፣ ኢትዮጵያን ስታስብ ምን ታስባለህ?
ኢትዮጵያን ሳስብ ድብልቅልቅ እንዲህ ለማለት በጣም ያስቸግረኛል። በተለይ እኔ በወጣትነት ነው ፈረንጁም ሀገር የሄድኩት። ስለዚህ እዛም ኢትዮጵያ እንዴት እንደምትታይ አይቼዋለሁ። ከፍተኛ ድርቅ በነበረበት ጊዜም፣ የሰባዎቹ ድርቅ የነበረበት ጊዜም ውጭ ነበርኩ እና ሰው እንዴት እንደሚያየን እኛን ኢትዮጵያዊ ነኝ ብለህ ስትተዋወቀው ሁለት ነገር ነው ወደ አእምሮ ወዲያው የሚመጣበት፣ ሶስት ነገር ወይንም አንደኛው ኃይለሥላሴ ትንሽ በእድሜ ገፋ ያለ ሰው፣ ስፖርት አካባቢ ካለ ደግሞ አበበ ቢቂላን ያስታውሳል። ከዛ ውጭ ያለው አብዛኛው ሕዝብ ግን ያው ድርቅና ረሃብ ነው እና እንዲህ መሆን አይገባንም ነበር። እኛ በጣም ብዙ ሀብት ያላት ሀገር ነች። ብዙ ታሪክ ያላት ሀገር ነች። ደግሞ ጥሩ አመራርና ጥሩ የስራ ባህል የሚፈጥር መሪም ካለ ደግሞ ሰራተኛ ህዝብ ነው። ግን unfortunately ለብዙ ዓመታት በመጥፎ በማያቋርጥ መጥፎ ፖለቲካ ከአንዱ ወደ አንዱ የቆየ፣ ማለት የቅርብ ጊዜ አይደለም፣ የቆየ generation ብዙ generation ያስቆጠረ መጥፎ ታሪክ ስላለን በፖለቲካው በኩል ያ ደግሞ አሁን ያለንበትን እልም ያለ ድህነት ውስጥ ጨምሮናል። ስለዚህ ሀገሬን ሳስባት ሁለት ነገር proudness proud የምሆንበት ነገር አለኝ። እጅግ በጣም የሚያሳፍር ነገርም ደግሞ አለው። ሁለቱም።
እንግዲህ የሚያሳፍረው ነገር እንዲለወጥ የአንተም የኔም ጥረት ይጠበቃል። ዳርዳር እያልኩ ነው ወደ ዋናው ነገር እስክገባ የቸኮልኩ ይመስላል። በይህን መጽሐፍ አገላብጬዋለሁ፣ አንብቤዋለሁ። በተለያየ ከዚህ መጽሐፍ ጋር የተያያዘ በመጽሐፍ ምርቃቱ ወቅት ላይ ያደረግከውን ንግግር ሁለት ሶስት ጊዜ አድምጫለሁ። በወቅቱ በፕሮግራሙ ላይ የጋበዝካቸው እንግዶች ያደረጉትንም እንደዚሁ ንግግር ቁጭ ብዬ ለመስማት ጥረት አድርጌያለሁ። እንደዚህ ትላለህ አንድ ቦታ ላይ፣ ኢትዮጵያ ትናንትና ዛሬ ለሚፈጠረው ሀገራዊ ቀውስና ምስቅልቅል ጴንጤቆስጣውያኑ ያ ትውልድ ሙሉ ኃላፊነት ይውሰዱ የሚል ቁጭት የተሞላበት ሀሳብ በተለያየ መንገድ ደጋግመህ ታነሳለህ። አንተ ዮናስ ጎርፌ ሉትራን ነህ?
አዎ፣ proud proud Lutheran።
በእርግጥ እኔም ጴንጤቆስጣል ነኝ፣ በጣም እኮራለሁ። አሁን ቁም ነገሩ እሱ አይደለም። ቁም ነገሩ እሱ አይደለም። ፔንቴኮስታል አማኞች ለኢትዮጵያ ትላንትና ዛሬ ምስቅልቅል ኃላፊነት መውሰድ አለባቸው ብለህ እንደምታምነው ሉትራኖቹን፣ መጥምቃውያንን፣
ሜኖናይቶች፣
ሜኖናይቶችን ቀድመው ከፔንቴኮስታል በፊት ኢትዮጵያ ውስጥ ተቋም የገነቡትን፣ ድርጅት የነበሩትን፣ ታላላቅ መሪዎች የነበሯቸውን ሰዎች ለዚህ ኃላፊነት ለዚህ ተጠያቂነት ለምን አላጫቸው?
ጥያቄ ተቆርጦ ነው፣ ተቆርጧል። ስለዚህ መጀመሪያ እንቀጥለው።
No, no, no፣ አይደለም፣ አይደለም፣ በኋላ እንቀጥለዋለን።
ምን መሰለህ፣ ተጠያቂነት አለባቸው ስል ያ ትውልድ የጴንጤቆስጤ ያ ትውልድና የኮሚኒስቱ ያ ትውልድ፣ እነዚህ ሁለቱ ተጠያቂነት አለባቸው ለዚች ሀገር መውደቅ፣ politically ሆነ ሃይማኖታዊ ውድቀት፣ እነዚህ ሁለቱ ተጠያቂዎች ናቸው። ግድ የለም ቀጥዬዋለሁ። ከዚ በኋላ ወደ አንተ መልስ እመጣለሁ።
ለምን መሰለህ ያልቀጠልኩት? ኮሚኒስቶቹን ስላልፈለግኳቸው ነው። እዚህ ላይ
ግን ሁለቱ ተጠያቂዎች ናቸው
የምልህ ኮሚኒስቶቹን በሌላ መድረክ ላይ ልናወራበት እንችላለን። ምክንያቱም ሁሉንም መዳሰስ ስለማንችል ብዬ ነው። አሁን እንደው የሚሰሙንም በብዛት ፔንቴኮስታል ወይም ደግሞ evangelical የምንላቸው ስለሆኑ ትክክል ነህ እንዳልከው ኮሚኒስት የምትለዋን አልጨመርኳትም። ኮሚኒስት የሚለውን ነገር ያላነሳሁት የኔ አድማጮች በብዛት ወንጌላውያን ስለሆኑ እንደው በእነሱ አውድ ልምጣ ብዬ ነው።
መቀጠልክን ፈቅጄልሃለሁ፣ መልስልኝ።
በቃ አይ ቀጥዬዋለሁ። ከዚህ በኋላ ያችኛዋን part አድማጮቹ ወይም ተመልካቾቹ አንዳ ከሰማሁት ሁለቱ የተያያዙ ነገሮች ናቸው። የኮሙኒስቱን part ብዙ መነካካት አያስፈልገንም። እውነትህን ነው። ምክንያቱም እሱ ራሱን የቻለ አንድ ሊታይ የሚገባው ጉዳይ ነው። ዞሮ ዞሮ ግን ምንድን ነው የሚያደርገን የመጽሐፌም እንትን የሚለው ጴንጤቆስጣውያኑ at the end በኮሙኒስታውያኑ ያ ትውልዶች ተሸንፈዋል ባይ ነኝ በዚህ መጽሐፍ ውስጥ፣ ምክንያቱም በብሔር ፖለቲካ ውስጥ የገቡ ራሳቸው። ስለዚህ እሱም ራሱ በኋላ ሊያነካካን ይችላል። በመካከል የሆነ ቦታ ልናገኘው እንችል ይሆናል።
በቀጥታ ነው እንጂ እኮ የማነካው፣ በቀጥታ አጀንዳ እናደርገውም እንጂ መነካካቱ አይቀርም።
መነካካቱ አይቀርም። አሁን ለጠየከኝ ጥያቄ አንተ ያደግክበት ቤት አካባቢ እኔ እንግዲህ more እንትን ላድርገው ያለውን ነገር እንደው በደንብ እንደው ተጠያቂ አድርገህ አላስቀመጥካቸውም። ግን እንደዚህ በኋላ ጴንጤቆስጤዎቹ መጥተው ዋናውን mainline church የሚባለው ዘልማድ ማለት ነው እነሱንም ውጠው ግን ያው ጴንጤቆስጤዎቹ በጣም ተጠያቂ ያደረግ responsibility መውሰድ አለባቸው ትላለህ፣ በየቦታውም ትላለህ። ንግግሬ ላይም ብየዋለሁ፣ መጽሐፉ ላይ በጣም በብዛት ሄጄበታለሁ። የንግግሬን የመጨረሻውን ቃል ካስታወስክ ይሄንን ነገር ለምንድን ነው እሱ ተጠያቂ እያደረግክ የምትጠይቀው የሚለውን ጥያቄ ለራሴ በጠይቅ መልሱ አሸናፊዎች ሆነው ወጥተዋል። አንደኛ አሸናፊ ሆነው መውጣታቸውን ደግሞ በጣም በታላቅ ደስታና በታላቅ ሆታ ነው የሚገልጹት። Okay፣ አሸናፊ መሆናችሁን መውጣታችሁ ራሳችሁን ካመናችሁ፣ ሌላውም ካመነላችሁ ኃላፊነት አለባችሁ። ስለዚህ አሸናፊነት ሲመጣ እላለሁ ንግግሬ ላይ፣ አሸናፊነት ኃላፊነትን ያስከትላል። ኃላፊነት ደግሞ ተጠያቂነትን ያስከትላል። አሁን አሸንፈናል ብላችሁ ወጥታችሁ ኃላፊነቱን ደግሞ ልትሸሹት አትችሉም። ለዚህ ደግሞ እንደገና ወደ ኋላ ሄዳለሁኝ። እናንተ መታችሁ ጴንጤቆስጤው መጥቶ ሌላው mainline ኑን ውጦት ጴንጤቆስጣዊ ከማድረጉ በፊት እኮ እነዚህ main ቤተክርስቲያኖች ቃለ ሕይወት እንኳን ገና በሚስዮን ስር ነች። በ70ዎቹም ማለት በደርግም ሲመጣ ገና ከ SIM ጋር እንትን ላይ ናቸው፣ ገና ናቸው እነሱ ነበሩ። ቁጥራቸው ብዙ ነው፣ ግን በ real በመምራት ደረጃ ግን ገና ነበሩ። የነበሩት ምናልባት ሁለቱ መካነ ኢየሱስና መሰረተ ክርስቶስ ሜኖናይት ትንሽ ጠንከር ያለ ነገር ነበራቸው። ከመሰረተ ክርስቶስ ደግሞ ትንሽ ነው ቁጥሩ። ስለዚህ የነበረው ፊት ለፊት የሚታየው ፕሮቴስታንት ሲባል የዛን ጊዜ መካነ ኢየሱስ ነች። መንግስትም ኃይለስላሴም ደርግም ጊዜ ፕሮቴስታንት ብሎ ሲጠራ የሚታየው መካነ ኢየሱስ ነች የምትታየው። መካነ ኢየሱስ ደግሞ የዛን ጊዜ ሞክራለች ጅማሬው ላይ ይህንን ነገር የ social responsibility ዋን ለመወጣት በጊዜ ሞክራለች። ከደርግ ጊዜ ጀምሮ ከ65 በ65 ከዛም በፊት ባሉ ጊዜያት at least ግን documented በሆነ መንገድ ግን በ65 ዓመተ ምህረት የመጀመሪያውን ደብዳቤ ለፓርላማ ጽፋ ይሄ የጭሰኛ ስርዓት ልክ አይደለም፣ ወደፊትም ደግሞ ብዙ ዋጋ ያስከፍላል፣ የግፍ ስርዓት ነው። ይህ እንግዲህ የቤተክርስቲያን አንድ responsibility ዋን የዛን ጊዜ ገና መወጣት ተጀመረችበት ማለት ነው። ከዛስ በኋላ ደግሞ አብዮቱ ሲፈነዳ ደግሞ document አዘጋጅታ ምን አይነት constitution ቢሆን ጥሩ ነው ብላም አቅርባለች። ስለዚህ ቁጥሯ በጣም ትንሽ ቢሆንም ምናልባት I don't know 5% ይሆናል አይሆንም፣ ባረበች ከየት ደርሶ አይሆንም ካለው ከ society ውስጥ እንደዛ ጥቂት ቁጥር ሆና ግን ወደፊት ሄዳ መንግስትን challenge ለማድረግ ደፍራ ነበር። ጴንጤቆስጣውያኑ ግን ሲመጡ ያንንም ዋጡትና ሁሉ ጠፋ። ስለዚህ mainline church የነበረው አንድ ሉተራዊ የነበረ መካነ ኢየሱስ ቤተክርስቲያን እሱ ነው። እሱ ሞክሯል። ትንሽ እድሜውን ማስታወስ አለብን፣ አጭር ነው። መካነ ኢየሱስ በደንብ በተጠናከረ መንገድ መንቀሳቀስ የጀመረው ያው ከሁለተኛው ዓለም ጦርነት በኋላ ነው። ስለዚህ ከ1945 ምናምን ወደዚህ በፈረንጅ አቆጣጠሩ ማለት ወደዚህ ስንመጣ ነው more የምናገኘው።
እድሜው አጭር ነው።
እድሜው ያቺ ማዕከል ነች። ያቺ በቃ በኃይለ ሥላሴ መውደቅና ከጣሊያን ጦርነት በኋላ ባለ ጊዜ ነው እንደው ጠንከር ብሎ እንግዲህ 30 ዓመት ምናልባት እንደዚህ ነገር ይሆናል።
አሁን ጥሩ እኮ አሁን ጥሩ እየመጣ ነው። ዮኒ አላስቆምም፣ ትቀጥላለህ። በደንብ እንዲህ ያስፈልጌ ነው። መካነ ኢየሱስ እድሜው አጭር ነው። እኔ ማወቅ የፈለኩት ምክንያትህን ነው። ወገንተኛ ነህ ብዬ አይደለም፣ በዛ መነጽር አይደለም የማየው።
የመካነ ኢየሱስ ዕድሜ አጭር ነው ብለህ ከራራህ በጽሁፍህ ውስጥ ከመካነ ኢየሱስ እጅግ ልጅ የሆነውን ፔንቴኮስታሉን ለምን ትልቅ ኃላፊነት ላዩ ላይ ልትጭንበት ደፈርክ?
ላዩ ላይ ጫንኩበት ምክንያት እኔ ለዚች ሀገር በወንጌልም በምንም በሁሉም ነገር እኔ ነኝ። መጽሐፍ ውስጥ እኮ አለ አይደለም? ከቄስ ቶሎሳ ጋር ያደረግኩት ንግግር ላይ እኛ እኮ አትርፈናችኋል እኮ ነው። ፓስተር ጻድቁም ያለኝ እኮ እንደዛው ነው። እኛ ነን፣ እኛ ባንኖር ኖሮ ዝም ብሎ የሆነ ደረቅ ምናምን የሆነ ዝም ብሎ የሚስዮን ቤተክርስቲያን ይሆን ነበር። አትርፈናችኋል ካሉ አሳዩን ነው የኔ ጥያቄ። እኛ ወይም መካነ ኢየሱስ የዛን ጊዜ እድሜዋም አጭር ሆኖ ቁጥሯም ትንሽ ሆኖ መንግስትን የዚህ challenge የሚያደርግ ነገር ሰርታ እያለች በእናንተ ጊዜ ግን እንዲህ አይነት አውዳሚ የሆነ በጣም የሰውን ሕይወት ሁሉ ወደ ክፉ ነገር የሚመራ የበጠበጠን የብሔር ፖለቲካ የሚባል ነገር ሲመጣ እንዴት አንድ ሰው ይጠፋል? ይህን ያህል አሸናፊ ነኝ ብሎ ከወጣ ትልቅ group ውስጥ ደግሞም አሸናፊ የሆነ በትክክል ምንም ጥርጥር የለውም አሸናፊ ሆኖ የወጣ ይህ group የብሔር ፖለቲካ የሚባል ነገር ሲጀምር የት ነበር? 83 85 አካባቢ እነ መለስ ዜናዊ ወይም ኢህአደግ ይህንን ነገር ሲነድፍ አንድ document ታገኛለህ። እኔ እኮ ይህ መጽሐፍ ሰራ እኮ I tried እንግዲህ የጉዲና የ65ቱ የምናምኑ እኔ አልደረስኩበትም። Of course አራተኛ አምስተኛ ክፍል ያለው ልጅ ነኝ። ግን document ኡ አለ፣ የተጻፉ ነገሮች አሉ። እንዴት ነው በ85 በ84 የብሔር ብሔር ምናምን የሚባል ህገ መንግስት ሊጸድቅ ነው ሲባል ቁጭ ብሎ አስቦ የሚጽፍ? በዛን ጊዜ ፔንቴኮስቱ አሸንፏል። በቃ ምንም ሌላ ነገር የለም ሀገር ውስጥ እነሱ ናቸው ያሉት። እንዴት አንድ ይጠፋል? እሺ የዛን ጊዜ ግርግር ነው፣ ትርምስ ነው፣ ብዙም ገና መረጋጋት የለም፣ ገና ቤተክርስቲያን እየተከፈተች ነው፣ ብዙ ምክንያት ይኖር። ከዛ በኋላ እኮ ተደጋጋሚ ምርጫዎች ተካሂደዋል እኮ በኢህአዴግ ጊዜ። በአንዱም ጊዜ ላይ ግን እንዴ አንድ ቤተክርስቲያን ውስጥ ያለ ሰው፣ ይሄ እንግዲህ መጽሐፍ ውስጥም አለ። በአንድ church ውስጥ ደቡብ ላይ ወደ ቡርጂ አካባቢ የተፈጠረ ነገር፣ በአንድ ቤተክርስቲያን ውስጥ choir ኦች የነበሩ በ ethnic ተለያይተው የተጣሉ፣ ብዙ መከራ ጠብ ውስጥ የተደረሰ፣ እስከ ድብድብ የተደረሰበት እንዲህ አይነት ሁኔታ የተፈጠረበት ጊዜ ነው። የት ነበሩ? አሁን እኔ ቻለንጁ ይሄ እነሱ አላሳዩንም።
እኔ አሁን
አሸናፊዎች ናቸው አይደለም? ለምን
አሸናፊዎች ናቸው? አሸናፊዎች ናቸው የሚለው ራሱ ሌላ ሊያነጋግረን ይችላል።
እሱ አሸናፊዎች አይደሉም ለማለትማ አሁን የምናየው doctrine
ሀሳቢ ገብቶሃል የምልህ። አይደሉም ናቸው የሚለው በጣም አከራካሪ ነው። ምክንያቱም የህዝብ ቆጠራ አልተደረገም።
እንዴት?
ነው የህዝብ ቆጠራ ስልህ አሁን ያለው የኢትዮጵያ ህዝብ ቁጥር
አሸናፊዎች ነው የምለው እኮ እኔ በፕሮቴስታንት ቤተክርስቲያን ውስጥ
ፔንቴኮስታሎቹ በቁጥር ይበዛሉ።
አይደለም፣ misunderstand አደረግከኝ። ቆይ እሱን እናርም።
አይደለም፣ አይደለም።
አሸናፊ ሆኖ ወጡ ምለው እኔ ፕሮቴስታንት የሚባል ሰፊ ወይም ቤተ እምነት አለ። ሰፊ አንድ የክርስትና የአንድ የክርስቲያን group አለ በመላው ዓለም ላይ ፕሮቴስታንት ይባላል አይደለም? ፕሮቴስታንት ባፕቲስቱ አሉ፣ ሉተራኑ አሉ፣ ሜኖናይቱ አሉ፣ እዛ ውስጥ አለ።
ሁሉም እዛ ውስጥ አሉ።
እዛ ውስጥ ኬንያ ብትሄድ ፕሮቴስታንት ተብሎ እነዚህ ሁሉ ታገኛቸዋለህ። ሁሉም አሉ። በየ corner ኡ አንግሊካኑ ምኑ ምኑ አለ። ዩጋንዳ ብትሄድ፣ አፍሪካ አንዱ ልጥቀስ ብዬ ነው። አሜሪካ ብትሄድ፣ የፈለግከው ሀገር ብትሄድ ፕሮቴስታንቱ አለ። ኢትዮጵያ ውስጥ ግን የለም። ኢትዮጵያ ውስጥ ያ የለም። ኢትዮጵያ ውስጥ ያለው አንድና አንድ ነው። አሸናፊ ሆኖ ወጣ ምለው እኮ እኔ እሱን ነው። አንድና አንድ ነው። ጴንጤቆስጤው ነው ያለው። በቃ ሌላ የለም። አለ ብሎ የሚከራከረኝ ካለ ያምጣልኝ ቴዎሎጂውን። ሜኖናይት አለ ኢትዮጵያ ውስጥ? መሰረተ ክርስቶስ የለም። ምክንያቱስ ስለ መንፈስ ቅዱስ ብትጠይቀው፣ ስለ መንፈስ ቅዱስ ሙላት ብትጠይቀው የሚነግርህ የጴንጤቆስጤውን ቴዎሎጂ ነው የሚነግርህ። ስለ ክርስቶስ ዳግም ምጽአት ብትጠይቀው የሚነግርህ በግማሽ ሰማይ ላይ ወጥተን ኢየሱስ ክርስቶስ ግማሽ ይቀበላል ምናምን የሚል የማን የጴንጤቆስጤው ነው የሚነግርህ። የጥምቀት ብትል የጴንጤቆስጤው ነው የሚነግርህ። መጽሐፍ ቅዱስን የሚተረጉሙበት መንገድ በሙሉ የጴንጤቆስጤ ቴዎሎጂ ነው። ግን በሞያሌ በኩል ተሻግረህ ኬንያ ገብተህ የመጀመሪያው አንድ ከተማ ጋር ሄደህ አንዱን አንግሊካን ብትጠይቀው፣ አንዱን ሜኖናይት ብትጠይቀው፣ አንዱን ባፕቲስት ብትጠይቀው፣ አንዱን ሉትራን ብትጠይቀው ይህን አይነግርህም። ፍጹም No፣ የእኛ ቴዎሎጂማ እንደዚህ ነው የሚለው፣ በዚህ ጉዳይ ላይማ እንደዚህ ነው የሚለው፣ በዚህ ጉዳይ ላይ እንደዚህ ነው የሚለው ብሎ የፕሮቴስታንቱን የተለያየ ነገር ይነግራል።
እስማማለሁ።
ስለዚህ ጴንጤቆስጤው ውጦታል፣ አሸንፏል።
እስማማለሁ። አሸንፏል።
ፕሮቴስታንቱ ፕሮቴስታንት አይደለም ኢትዮጵያ ውስጥ ያለው፣ አንድ ጴንጤቆስጤ ነው ያለው። በቃ የትም መካነ ኢየሱስም ሂድ፣ ቃለ ሕይወት ሂድ፣ የፈለግከው ቦታ ሂድ፣
ታፔላው ብቻ ነው ያለው።
Exactly። እሱም ደግሞ አይለይም ማለት መካነ ኢየሱስ ይልና እንደኔ አይነቱ እንደኛ ሉተራውያን እያለ ይላል። መካነ ኢየሱስ ሉተራዊ መሆኑንም ያው ደጋግሞ አሁን አሁን ጊዜ ብዙ ጊዜ ስለሚባል ሉተራኖች ናቸው እንደነሱ ወደሚባል ነገር ተመጣ እንጂ ቃለ ሕይወትም አይለይልህም ምን እንደሆነ፣ ባፕቲስት መሆኑን ምንም ከስሙ የምታውቀው ነገር የለም። መሰረተ ክርስቶስማ ጠፍቷል። ያው ሜኖናይት እኛ የምናውቀው ሰዎች ሜኖናይት እንላለን እንጂ ከሜኖናይት ጋር ምንም ምንም እንደው በዘርም በሃይማኖት የሚገናኝ ምንም ነገር የለውም። ጠፍቷል እሱም። ስለዚህ መጨረሻ ዞሮ ዞሮ ምን ሆነ ማለት ነው? እሱም okay ጴንጤቆስጤ አሸንፏል። ጴንጤቆስጤ የሚባል ኢትዮጵያ ውስጥ ፕሮቴስታንት ቤተክርስቲያን የሚባል ነገር የለም። ጴንጤቆስጤ ነው ያለው። ባፕቲስትም የለም፣ ምንም የለም። ጴንጤቆስጤው አለ፣ አሸንፏል። Okay እሺ፣ አሸንፋችኋል። እንግዲያስ ደግሞ መሪነቱንም ደግሞ አሳዩ ነው።
መልካም ዮኒ፣ በጣም ደስ ብሎኛል። ከሌላው ጊዜ ይልቅ አምና ተገናኝተን ነበር ሌላ ቦታ። ዘንድሮ መሸነፍህንም አምነህ ነው የመጣኸው በፔንቴኮስታል።
ሺ ጊዜ በየቦታው እኮ ነው የምለው እኮ።
በቃ መልካም፣ ከተሸነፍክ ችግር የለውም።
ግን እኔ በግሌ ግን አይደለሁም።
አይደለም፣ አይ በቃ ችግር የለውም።
በ denomination ደረጃ
ይህም በራሱ አንድ ነገር በቃ በጣም ጥሩ ነው።
ርክክብ ተፈጽሟል እንጂ።
አሁን የሚሰሙት ሰዎች ይሂዱበት። ቀጣይ ምን እያልክ እንደሆነ አንድ ነገር ከዚህ ጋር ላንሳ። አንተ ያነሳኸው ከዚህ ጋር ይገናኛል። መጨረሻ የመጽሐፍ መጨረሻ ላይ ደግሞ ሌላ ነገር ብለህበታል። ኢትዮጵያ ውስጥ የፔንቴኮስታሉ አሸናፊነት በሁሉም area ነው እያልከኝ ነው፣ በእጅ አዙር።
አዎ።
በገደምዳሜው አንድ ነገር የምትል ይመስለኛል።
እስቲ በቀጥታ እናምጠዋ ከቅድም።
አዎ፣ ማለት በገደምዳሜው ስል ከዛ በቀጥታ አንተ እንድትገባበት ብዬ ነው። በኢትዮጵያ ፖለቲካ ውስጥ ፔንቴኮስታሎች dominate አድርገዋል ብለህ ነው የምታምነው? በቀጥታ መልስልኝ።
አሁን ነው የምትለኝ ወይስ በፊቱ? አሁን?
አሁንም ቢሆን።
አሁን አዎ፣ አሁን በብዙ በብዙ ነገር ላይ ተጽዕኖ አላቸው። ለዚህም ነው መጽሐፉም የሚለው እኮ risk እየመጣ ነው። ንግግሬ ላይ ስዘጋው ዩቲዩብ ላይ ማኔ ቴቄል ፋሬስ ነው የምትሆኑት መጨረሻ ላይ፣ ማለት ተመዝናችሁ በሚዛን ተመዝናችሁ አልተገኛችሁም። ጴንጤቆስጤው አዎ አሸናፊ ሆነ ወጥተሃል፣ political leadership ም ጭምር ወጥተሃል። ስለዚህ አስቴር አልኩ አይደል? መጽሐፉን ታስታውሰው እንደሆነ የአስቴር ምሳሌ አመጣሁ። አስቴር በዛ ቦታ ሆና ሳለ አጎቷ መልእክት ሲልክባት ዋጋ የሚያስከፍላት እንኳን ቢሆን ምን አደረገች? ቤተ መንግስት ገብታ ሊገለኝ ይችላል አለችው። እንግዲህ ከሆነ እጁን ካልዘረጋልኝ እሞታለሁ አለችው። Okay ቢሆንም ብላ ገባችና አተረፈች ወገኖቿን። ስለዚህ የኔም point ያለው ምንድን ነው? እሱ አሁን እናንተ ባላችሁበት ቦታ ላይ ኢ ክርስቶሳዊ የሆነውን ይሄ የብሔር ፖለቲካን ወደ ሰውነት ሰዋዊ ወደ ሆነው ሰውን ሰው ብሎ ወደ ጠራው ወደ ክርስቶሳዊ ፖለቲካ ነው አለ መጽሐፍ ውስጥ። ክርስቶሳዊ ፖለቲካ የምለው ክርስቶስ ሰውን ነው የሚወደው። ፖለቲካ ደግሞ ማስተዳደር ነው አይደል? መግዛት ማስተዳደር ነው። ስለዚህ ሰው የሆነውን ያንን አመለካከት ማምጣት አለባችሁ። አለዛ responsibility አለባችሁ። Plus እንግዲህ ያው መጽሐፉንም የምታስታውሰው ከሆነ የጀርመንን ምሳሌ ሰጥቻለሁኝ። ጀርመን የዚህ የሂትለር ቤተክርስቲያን በአግባብ ባለመቃወሟ የተነሳ አንድ በንሆፈን ብቻ ተነስቶ እሱን መጨረሻ ገደሉት። ተነስቶ ልክ አይደለችም ቤተክርስቲያን፣ ሂትለር እያደረገ ያለው ነገር ልክ አይደለም አለ። አንድ ሰው ብቻ ነበር፣ ግን ቤተክርስቲያን ግን ዝም አለች።
እንሄድበታለን።
ከዛ በኋላ ዋጋ አስከፈላት። ስለዚህ ዋጋ ያስከፍላችኋል ነው። አዎ አሸንፈዋል። ካሸነፉ ደግሞ ተጠያቂነት አለባቸው።
ስለዚህ የኢትዮጵያ ፖለቲካ የፔንቴኮስታል ተጽዕኖ ስር ወድቋል ብለህ ታምናለህ?
እሱን ጥንቃቄ ማድረግ አለብኝ። ምክንያቱም አገዛዙ ላይ እነሱ ብቻ አይደሉም ያሉት፣ ሌሎችም አሉ።
ግን ለምን መሰለህ ይህን ጥያቄ ሁለተኛ ያመጣሁት ነው አይደለም ብለህ የሞኝ መልስ እንድትመልስ አይደለም። እንደዛም እሺ አትልም አንተ እንደዛ አድርግ ብለህ ለእኔ ምንም አላተርፍም ከሱ።
ቀዳዳ ውስጥ ለማስገባት ካልሆነ በስተቀር።
አዎ፣ ምንም አይጠቅምም፣ ለሰሚውም አይጠቅምም። የኔም ዓላማ አንተ ነጥብ ማስቆጠር አይደለም። ግን በጽሁፍህ ውስጥ አጠቃላይ የጽሁፍህን መንፈስ፣ የንግግርህን መንፈስ ተከትዬ ሲሄድ ኢትዮጵያ በዚህ ወቅት በፔንቴኮስታል እጅ ነች የሚል ያሳያል። ነጠብጣቦቹን ስገጣጥም እሱን ነው የማገኘው። ከዚህ ተነስቼ ለዚህ ይሁንታ ከሰጠኸኝ አንድ ጥያቄ ላንሳ።
Influential ሆነዋል በሚለው መሄድ እንችላለን።
እሺ፣ influential ግን ነጠብጣቦቹን ስትገጣጥም ከዛ በላይ ነው የሚያሳየው ስዕል።
አዎ፣ ጥያቄን ትጨርስልኛለህ። ግን እዚህ ጋር ግን በታሪክ እንደዚህ ጊዜ influential የሆኑበት ጊዜ የለም በፖለቲካ ውስጥ። That's የኔ point። በጣም influential ሆነዋል። ግን ሁሉ ግን እነሱ ናቸው ማለት ግን አይደለም። ግን influential ግን ሆነዋል።
ኢትዮጵያ አሁን የምትከተለው የዘር ፖለቲካ እንደሆነ ደጋግመህ ነግረህናል። አሁን ፔንቴኮስታውያኑንም አጠቃላይ ፕሮቴስታንቱን ሌሎች ቤተ እምነቶች ወይም በሌላ ቤተ እምነት ያሉ ሰዎች አንድ ክስ ይከሳሉ። የብልጽግና መንግስት ወይም የጴንጤ መንግስት ይሉታል። ይሄ ንግግራቸው ተጽዕኖ አሳድሮብህ ይሆን አንተ?
አይ፣ ብዙም ይህን ያህል እዛን ያህል ተጽዕኖ የሚያሳድር ጉዳይም አይደለም።
እሺ፣ ኢትዮጵያ ውስጥ ያለው ህገ መንግስት ዘርን መሰረት ያደረገ ነው። የኢትዮጵያ መንግስት የብልጽግና መንግስት ነው። ስለዚህ ሃይማኖታዊ መንግስት በሌለበት የጴንጤ ተጽዕኖ በዛ ለማለት እንዴት እንችላለን?
Individuals ብዙ
ለምን መሰለህ፣ ዱላ እንዳናቀብል ብዬ ነው በቤተክርስቲያን ላይ።
እኔ ዱላ ባናቀብልም already ዱላው እየመጣ ነው። የኔ ፍርሃት እኮ የመጽሐፍ እኮ የሚለው እኮ የሚለው እኮ ሆነም አልሆነም ማለት influential ሆንክም አልሆንክም perspective ከሌላው side ነህ ነው።
አይ በደንብ እንድታሳየን እኮ ነው።
Already እየሆንክ ነው። አሁን እየተካሄደ ያለው ነገር ለራስ ነው አደጋ እያመጣ ያለው። ይሄ የፕሮቴስታንት ወይም የጴንጤቆስጣ group ራሱን ነቅቶ በጊዜ ቢያይ ይሻለዋል። ምክንያቱም በኋላ የሚመጣ consequence ቀላል ላይሆን ይችላል። ሰው እንደዚህ የሚያየው ከሆነ፣ ማህበረሰቡ እንደዚህ የሚያየው ከሆነ፣ ስለዚህ ከሆንክ እና በእውነት ያው እንግዲህ ትዝ ይልህ እንደሆነ ግን መዓት ነቢያቶቹ አሁን የኢትዮጵያ እንትኑ እንዲሁም አንዱ ያለውን አሁን የትኛው ነብይ እንደሆነ ትዝ አይለኝም፣ ግን ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የሚለው ዘርግታለች። አሁንማ ትንቢቱ ተፈጽሟል። በየመድረካቸው ሁሉ እንደዚህ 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 ብለው በኋላ ለሚፈጠረው consequence ይሄ ነገር አደጋ ነው። ይህን አደጋ ግን እንዴት ነው ማስቀረት የምንችለው? በእውነት ለውጥ በእነዚህ ሰዎች መሪነት ትክክለኛው ለውጥ፣ የሰብአዊ መብት የተከበረበት፣ የብሔር ፖለቲካ የሚባል ነገር የተወገደበት፣ ኢኮኖሚው ያደገበት፣ ወደ ተሻለ ለውጥ የሚያመጣን ሆኖ ከታየ society ው ምናልባት forgiveness በሆነ mind ሊያዩ ይችል ይሆናል። አዎ ተቀመጡበት፣ ጥሩ ስራ ሰሩበት ሊል ይችላል። ግን አሁንም አብዛኛዋን position individually፣ ያው individual ነው of course ሰው እዛ ላይ ያለው እንጂ ቤተክርስቲያን ጴንጤቆስጤን ወክሎ አይደለም። Individual ነው ያለው። An individual ሆኖ ግን in collective ውሳኔ ላይ ሲመጣ ግን ያ ተጽዕኖ የለም ማለት ግን አትችልም። ሰው በዛ ውስጥ በኖረበት ባለፈበት conscious ነው የሆነ ነገር የሚወስነው። ስለዚህ የዛን ጊዜ እንደዛ ከሆነ እናንተ ደግሞ ምን መሰለህ፣ ጴንጤቆስጤ ጋር እኮ ያለብኝ ችግር እኮ ራሱን ሰማይ ሰቅሏል አይደለም። ክርስቶስ እዚች ውስጥ ነው ያለችው እኮ። ለጴንጤቆስጤው በቃ አዛዡ ነው፣ በቃ ጓደኛው ነው፣ አብሮት የሚበላ የሚጠጣ የሚተኛ ነው። እንደዛ ከሆነ እንዴት ብለህ ነው እንደዚህ አይነት በጣም ጥልቅ እምነት አለኝ የምትል ሰው የብሔር ፖለቲካ ውስጥ ሄደህ የምትገባው? ንግግሬን ካስታወስከው የብሔር ፖለቲካን born again ክርስቲያን ነኝ የሚል ሰው እንኳን ሊገባበት በአጠገቡ መንዝር የማይገባ፣ አጥብቆ ሊጸየፈውና ሊቃወመው የሚገባ ነው። ምክንያቱ እግዚአብሔር ስድስት ነገር ይጠላል፣ ሰባተኛዋን አጥብቆ ነፍሱ ትጸየፈዋለች። እሱም በወንድማማች መካከል ጠብን የሚዘራ። የብሔር ፖለቲካ ብሎ ፍቅር ይዘራል። እንግዲህ እስከዛሬ አላየንም፣ ስንገዳደል ነው ያየነው። የሚያሳዝነው part የመጽሐፍ የሚያወራው እንዲሁም በተለይ በደቡብ ኢትዮጵያ በኩል እንዲሁም የብሔር ፖለቲካን የበለጠ አፋፍሞት፣ አጠናክሮት፣ ፓርቲ አቋቁሞ፣ ዝርዝሮቹ አሉ ካስታወስከው ምናምን፣ በብሔር ላይ የተመሰረቱ ፓርቲዎችን ማን ያቋቋማቸው? እሱ ራሱ ጴንጤቆስጤው ፕሮቴስታንቱ አቋቁሞ የሚመራው እንኳን ሊጸየፈው መሆን የነበረበት ግን ሊጸየፈውና ገሸሽ ሊያደርገው ይገባ ነበር። ምክንያቱም በፍጹም ልክ ያልሆነ፣ ክርስቶሳዊ ያልሆነ፣ ይሄ እንግዲህ የኔ እምነት ነው። አሁን አሁን እንግዲህ እየተነሳ ነው የምንሰማው ነው። ከቅርብ ጊዜ ወዲህ፣ ከጥቂት ቀናት ወዲህ በተለይ በመንግስት ደረጃ officially እየተወራ ያለ ነገር ነው። Openly አሁን መወራት ጀምሯል። የብሔር ፖለቲካ አላዋጣንም፣ የጦር ኃይሎቹም አንዱ ችግራችን የሁሉ ጦርነት የተፈጠረው በዚህ የተነሳ ነው። ሚዲያውን እያወራው ነው። ወደፊት አምጥተን at least እንነጋገርበት። ልክ ነው ልክ አይደለም የሚለው። ስለዚህ እሱ ነው እኔ እያልኩ ያለሁት ምንድን ነው ከሆነ
ስጋቱን ተረዱ ነው።
ስጋቱን ተረዱ። ስጋቱን ደግሞ ልትፈውሱት የምትችሉት ይሄን ነገር በማስተካከል ነው። ካላስተካከላችሁት ግን እናንተም የጥፋቱ አካል ትሆኑና የሚመጣው መዝጊያ የጽሁፍ መዝጊያ ላይ ምንድን ነው የሚለው? ለኢትዮጵያ ግን መዳን ከሌላ ቦታ ይሆንላል።
መዝጊያህን በኋላ ታወራለህ፣ ገና አልዘጋንም። ይሁን ከአንተ ንባብ ወይም ደግሞ ከአንተ ጽሁፍ ተነስቼ አንድ ጥያቄ ልጠይቅ። ስጋትህን እሱን እንትን ብለሃል። አሁን አንተ የምትለው ፔንቴኮስታውያን ለራሳችሁ ከፍተኛ ግምት አላችሁ ትላለህ።
አዎ።
ነገር ግን ለራሳችሁ ከፍተኛ ግምት አላችሁ እንጂ
ማለት ተቂል ፈራሲ ናችሁ፣ አልተገኛችሁም።
በዛ አልተገኛችሁም።
አዎ፣ አልተገኛችሁም። በዚህ በፖለቲካ ምናምኑ ብቻ አይደለም፣ በብዙ ነገር አልተገኛችሁም።
ይሄን በምን መስፈሪያ ነው? በምን ጥናት ነው ያረጋገጥከው?
ምን ጥናት ያስፈልገኛል? ይሄ እኮ ይኸውልህ፣
ቆይ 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 ቆይ፣ ግድ የለም፣ ፔንቴኮስታል ላይ ምንም ጥናት አያስፈልግም። ሉትራን ላይ ሲሆን ነው መጽሐፍ ታሪክ የምታገላብጠው አንተ። ለምን መሰለህ? በስነ ምግባርና በሞራል ለመመዘን እነሱን ምን መመዘኛ አውጥተህ ፔንቴኮስታሉ በዚህ ደክመዋል፣ ሉትራኑና መጥምቃውያኑ በዚህ የተሻለ ነው የምትለው?
የታሉና ነው እነሱን የምጠይቀኝ? እኔ እኮ አሁን እኮ ይኸውልህ ሉትራኑና ባፕቲስቱ አትበለኝ፣ የሉም።
Okay በቃ እሺ፣ በቃ እሺ፣ የሉም።
ስለዚህ የሉም፣ የሚመዘንም ነገር የለም እዛ።
በቃ አንተም ከዛሬ በኋላ ሉትራን አይደለም።
የሉም። በግለሰብ ደረጃ አለን እዚች አንድና ሁለት ምናምን አንጠፋም።
በቃ እሺ፣ በቃ እነሱን ተዋቸው። እሺ።
በሌላው ሀገር እንደምናየው፣ ቆይ ይሄን ነገር clear ማድረግ አለብን። በሌላው ሀገር እንደምናገኘው የሉም። ስለዚህ የምናየው ጴንጤቆስጤውን ነው።
በቃ ተስማማን።
ስለዚህ ጴንጤቆስጤውን ደግሞ ስንመለከተው አሁን ይኸውልህ ጴንጤቆስጤውን ስንመለከተው
ሚዛኑን አሳይ። በምን በምን መዘንካቸው?
ጴንጤቆስጤው ከመጣ ወዲህ እና ዋና ሆኖ ከወጣ ወዲህ እነዚህን የግል ቤተክርስቲያኖቹን ተመልከታቸው። አሁን አንተ ብዙ interest የሚያደርግ በ leadership ደረጃ ነው አይደለም? በዚህ ጉዳይ ነው ብዙ ጊዜ የምታወራው፣ interview የምታደርገው፣ በጣምም ሸክም ያለ በዛ አካባቢ ነው። እንመልከታቸው እስቲ አሁን እነዚህ ጴንጤቆስታውያኖቹ መጥተው፣ ጴንጤቆስታዊ ደግሞ structure አይወድም። በቃ ሁሉ ነገር በግለሰብ ደረጃ ነው። ከዛ በዚህ እንደዚህ አይነት hierarchy ጠብቆ እንደዚህ እንትን ኖሮ ምናምን ነገር አይመቸውም። ሁሉ ነገር በግል ነው። እነሱ ከመጡ በኋላ የቤተክርስቲያን structure ምን መሰለ? እስቲ አሁን እንመልከተው። እዚህም እዛም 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 ሺህም ቦታ ተከፈተ አይደለም? አሁን የምንሰማቸው ችግሮች በሙሉ በምን ተፈጠሩ? ከዚህ የግለሰብ አይነት አስተሳሰብ የተነሳ የተከፈቱ ቤተክርስቲያኖች ሁሉ እንዴ የምናውቀው አይደለም እንዴ? በአንድ ህንፃ ላይ አራት ቤተክርስቲያን ከፍተው ከዛ በኋላ አላዋጣው ሲል license ሸጦ የሚሄድ ፓስተር ያለበት ሀገር እኮ ነው። ይሄ corruption ቤተክርስቲያን ውስጥ በጣም በከፍተኛ ሁኔታ ተፈጥሯል። Hierarchy የለም፣ የሚያስቆም የለም። ከውጭ ይመጣል፣ ከሀገር ውስጥ ይፈጠራል። ከዛ በኋላ የሆነች አንድ ቦታ ይከራያል፣ ገንዘብ እንትን ይላል። ይሄ ዘይት ሸጠ፣ ውሃ ሸጠ ምናምን የሚባለው ነገር ከየት መጣ? እነሱ ከመጡ በኋላ ለምን የመጣው ይሄ ነገር አልነበረም በፊት። ሌላው ደግሞ የምታየው ደግሞ corruption፣ ቅድም ያነሳሁት የሞራል ውድቀት በዚሁ በፔንቴኮስታል አካባቢ politically ማነው የብሔር ፓርቲን አቋቁሞ ግንባር መሪ የሆነ? ይኸው ጴንጤቆስቱ አይደለም እንዴ? ይኸው ፕሮቴስታንቱ አይደለም እንዴ? ሌላ ከየት መጣ? ደቡብ ብትሄድ፣ ወለጋ ብትሄድ ሌላ የለም። እነሱ ናቸው ያሉት። እነሱ ናቸው መሪዎቹ፣ ጀማሪዎቹ። ፓርቲ እርስ በርሳቸው አንድ ፓርቲ አቋቁሞ የቡርጂ ህዝብ ምናምን ፓርቲ ብሎ ያቋቁምና ያው ጴንጤው ራሱ ማለት ነው እሱ። ከዛ በኋላ ደግሞ ወያኔ ኢህአዴግ ደግሞ ሲመጣ ደግሞ እሱን ራሱ እንደገና የቡርጂ ህዝብ ፓርቲ የሚለውን የህዝበ ቡርጂ ምናምን ብሎ ገልብጦ ደግሞ ራሱ በአንድ church ውስጥ በአንድ ሽምግልና ውስጥ ያሉ ሰዎች ከምባታም ሄድ፣ ሀዲያም ሄድ፣ ሲዳማም ሄድ፣ Everywhere go። ይሄ መውደቁን ነው የሚያሳየን። ከዚህ የበለጠ መረጃ በፋይናንስ ብትመለከት እንደዛ ነው። ከዛ በኋላ ሌላው ሌላው እንግዲህ ያው ሁላችን ደካማ ነው የሚለው ካልወሰድን በስተቀር የ ethics ጉዳይ፣ የምኑ ጉዳይ፣ የምኑ ጉዳይ ሄዶ ዘጭ ነው ያለው። አንተ ፕሮግራም ላይ እንኳን ያቀረብካቸው፣ ከዛ ላይ ያቀረብካቸው ሰዎች በሙሉ ምንድን ነው የሚሉት? አዎ ችግር አለ፣ በቃ ምንም በብዙ ነገር ወድቀናል፣ በገንዘብ ወድቀናል፣ በፖለቲካ ወድቀናል፣ በማህበረሰብ influence ኣችን ወድቀናል። ስለዚህ እኔ እንደገና statistic ይዤ ስንት ሰው እንደዚህ ሆነ ማለት ምንም የሚያስፈልገኝ ነገር አይመስለኝም። Obvious ነው። Obvious መሆኑን ደግሞ ራሱ በተለይ አንተ በአመራር ውስጥ ብዙ training ትሰጣለህ፣ ብዙ ሰዎች ጋር ትገናኛለህ። ደጋግሞ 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 የሚባለው ነገር ይሄ ነው። እነዚህ ወጣት ነቢያት ነን፣ ሐዋርያት ነን፣ ወንጌላውያን ምናምን የሚሉት እንዲህ ሚሊዮን ሆኑ የራሳቸውን ህንፃ ባለ 10 ምናምን ፎቅ እየሰሩ ምን ምን ያልተፈጠረ ነገር አለ እዚህ ሀገር? ጴንጤቆስጤው ከ structure የወጣ አቋም ስለያዘ ነው። መመለስ ደግሞ አልተቻለም። ይሄ ደግሞ የወጣቶቹ ብቻ ነው አይደለም። ከገና ከኋላ የነበሩትም ትላልቆቹም ቢሆኑ ወደ ሀገር ሲመለስ ይህንኑ ያደረጉት። ስለዚህ እነሱ ራሳቸው ያጠፉትን ነገር ወጣቱን ደግሞ ነብይና ምናምን አስተካክል ልትለው አትችልም።
ስለዚህ እያልከኝ ያለው ላለንበት ማህበራዊ ቀውስ ቅድሚያ ተጠያቂ ፔንቴኮስታል ናቸው ወይም ደግሞ ፕሮቴስታንት ናቸው ሳይሆን የትላንቱ ትውልድ ብለህ የምትጠራው
ያ ትውልድ
ፔንቴኮስታዊ ነው።
ያ ትውልድ ጴንጤቆስታዊ፣ አዎ፣ እሱ ጋር ነው problem የሚጀምረው። የያ ትውልዱ 60ዎቹ ነው። ጴንጤቆስጤውም ኮሚኒስቱም፣ አንዴ እናንሳትና አንደግማትም እንጂ ሁለቱ የያ ትውልድ መጽሐፉ ላይ በደንብ በዛን ጊዜ በ60ዎች ውስጥ ሁለት የያ ትውልድ ተፈጠረ እላለሁ አለ መጽሐፍ ውስጥ። አንደኛው የኮሚኒስቱ ያ ትውልድ፣ ሁለተኛው ደግሞ የፕሮቴስታንቱ የጴንጤቆስጤው ያ ትውልድ ተፈጠረ። እነዚህ ሁለቱ ናቸው። በነገራችን ላይ እኔ ብቻ አይደለሁኝም ያልኩት ይህን ነገር፣ ሁለት ጸሐፊዎችም ብሎታል። ጋሽ በቀለም መጽሐፍ ውስጥ አንስቶታል። ወንድዬ አሊም አንስቶታል። ሁለቱንም ጠቅሻቸዋለሁኝ። ማለት ከኔ በፊት በዚህ ጉዳይ ላይ ሀሳብ እንደኔ በጣም እንደው አስፍተውት አይሄዱ እንጂ ሀሳብ ጣል ጣል ያደረጉ ሰዎች አሉ። እና ያ ትውልድ ነው። ያ ትውልድ አሁን ሰው ያ ትውልድ ሲባል ሁሉ ጊዜ ትዝ የሚለው የኢህአፓ፣ መኢሶን ምናምን ኮሚኒስቱ ብቻ ነው። እኔ ደግሞ oh yes፣ የዛው አይነት group ደግሞ ኢትዮጵያ ፕሮቴስታንት church ደግሞ Same time።
በዛ ወቅት የተነሳው እሺ፣ ተግባብተናል።
የዛን ጊዜ መነሳት ብቻ አይደለም፣ same ቦታ ነው እንጂ አዲስ አበባ ዩኒቨርሲቲ ነው ሁለቱም የተነሱት እንጂ።
መልካም። I think እነሱ ጋር በአካል አገናኝቶ ማስታረቅ ያስፈልጋል። አንተ አሁን ወደ ሌላ ነገር ልውሰድ፣ ምክንያቱም በቀላሉ የምትስማሙ አይመስልም። ኮሚኒስትን ተጠያቂ ማድረግ ብዙ አይዋጥልኝም፣ ለመከራከር ጊዜ ስለሌለኝ ነው። ምክንያቱም የሞተ ፈረስ ነው የምትደበድበው። አስተሳሰቡ አለ፣ ግን ህልውናውን የለም።
ተጠያቂነት እኮ ማለት እኮ በእኛ ሀገር እኔ አሁን አንድ ማለስማማ አባባል አለ። ሙት ወቃሽ አታድርግኝ እንዴ፣ መጥፎ ከሰራማ እሱን እየወቀስን ከሱ ላይ ካልተማርን በስተቀር ታሪካችን እንዴት ነው build የምናደርገው? ስለዚህ ኮሙኒዝም አስተሳሰብ ያመጡ ኮሙኒዝምን ራሱ አሁን እንዴ አሁን እናንተ ቁጭ ብለን የምናወራበት የብሔር ፖለቲካ እኮ መች አለፈና የእነሱ ውጤት አይደለም እንዴ?
እሺ፣ ወደዚህ ልሂድ።
ገና እኮ ነው።
እሱ በደንብ እነጋገራለን። ኮሚኒስት ብቻ ነው ወይ ኮሚኒስት በራሱ ይሄ ነው ወይ ኮሚኒስት አስተሳሰብ? እሱ በደንብ ያነጋግረናል። ኢትዮጵያ እንደ ቤተክርስቲያን ለፍትህና ለሰብአዊ መብት መከበር ትኩረት አትሰጥም ትላለህ። ምን ማድረግ አለባት ብለህ ታስባለህ?
ከኛ በፊት በዚህ ነገር ላይ ያለፉ ሌሎች ሀገሮች አሉ። እኛ አዲስ ጀማሪዎች አይደለንም ለዚህ ጉዳይ ላይ፣ አዲስ ሀሳብም አይደለም። አዲስ ሀሳብ ሆኖ ነው ሊነሳ የሚችልበት ምናልባት በ60ዎቹ በ50ዎቹ አካባቢ ግን ላቲን አሜሪካኖቹም liberation theology ን እንትን ያደረጉ ጊዜ፣ ማርቲን ሉተር ኪንግም የጀመረ ጊዜ የአሜሪካን ሀገር እንደዛ እንደዛ ገና develop እያደረገ ቲዮሎጂ ነበረ። የኖረ ነው፣ ያለፈ ነው። ብዙ ልንማር የምንችልባቸው መንገዶች አሉ። ዴዝመንድ ቱቱ፣ ሌሎችም አሉ። ያንን መስመር ነበር ለማስኬድ የሞከረው ቄስ ጉዲና። ይህን አንዳንድ ሰው ቤተክርስቲያን ፖለቲካ ውስጥ ትግባ ነው ወይ የምትለው እንትን የጻፉልኝ ልጆች ሰዎች አሉ። መጽሐፉን አንብበው በጭራሽ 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 ቤተክርስቲያን ፖለቲካ ውስጥ መግባት የለባትም በጭራሽ። ግለሰቦች ሲገቡ ደግሞ encourage ማድረግ፣ Ethics ኣቸው እንዲጠብቁ ማስተማር እና በዚያ ነገር active እንዲሆኑ አባሎቿን ማበረታታት ልክ ነው፣ ይገባል። በተለይ ደግሞ ይሄ በፖለቲካው በኩል ለውጥ ሊያመጡ እንደሚችሉ ካመነች ግን እንደ ቤተ ክርስቲያን ግን መስራት ያለባት እሷ በሰብአዊ መብት ላይ ነው። ይሄ soft politics የሚሉት ማለት ነው። እሱ ሰው ሲፈናቀል፣ abused ሲሆን፣ ፍትህ ሲጠፋ ይህን ነገር ልትናገር ይገባታል። ይሄ ደግሞ ለእኛ ነገር ያው ስላለመድ ነው እንጂ በሌሎቹ አለ። እዚሁ ጎረቤታችን ኬንያ አራፕ ሞይ የሚባል ፕሬዚዳንት ነበራቸው አንድ ጊዜ። እሱ አሁን በሕይወት የለም። Presbyterian ነው እና በአንድ ጊዜ በ election ኑ አካባቢ የሆነ የማጭበርበር ነገር ምናምን እንደዚህ ያደረገ፣ ከዛም የ human rights issue ም እንትን ነበር። Presbyterian ቤተክርስቲያን openly ወጥታ ከኛ ጋር Holy Communion አትወስድም ንስሐ ካልገባ አለችው። ፖለቲከኛ ሆነ አይደለም፣ የሰራው ስራ ግን ኢ ክርስቶሳዊ ስለሆነ አባሏ ደግሞ ስለነበረ ገሰጸችው በአደባባይ።
ነገር ላንሳልህ።
ይህንን ነው ቤተክርስቲያን መስራት ያለባት።
በጣም ጥሩ ነገር ነው። እንደው ችግሮቹን ከምናወራ መፍትሄው ላይ በሌላ መልኩ ምክረ ሀሳቦች እየሰጠ እንድትሄድ ብዬ ነው። እየሞቀኝ ሲሄድ እንዳልሳሳትም ስለምፈራ ነው ብዙ እኔን የምደፈድበው። በእርግጥ ያን ታሪክ አውቀዋለሁ። አሁን የነገርከኝን ታሪክ አስታውሰዋለሁኝ። ትልቅም ትምህርት ነው። ሩቅም አይደለም ለኛ፣ ጎረቤት ሀገር ነው። ግን በእኛ ሀገር በዚህ ደረጃ ሞራል ያለው መሪዎች ለምን አጣን?
በጣም ጥሩ ጥያቄ። ጴንጤ ስለሆን that was the answer። ጴንጤቆስጤው መጽሐፉን በደንብ ስትመለከተው፣ መቼስ አድማጮች ተመልካቾቻችን ከስር ምን እንደሚጽፉብኝ ባላቅም፣ ግን እኔ በዚህ ነገር ላይ ምንም hesitant አልሆነም። መጽሐፉን አግኝቶ ሲያነቡ ደግሞ አሃ ለካ እንደዚህ ነው ታሪኩ ይላሉ። የ Pentecostals የራሱ የቴዎሎጂ ፍልስፍናው ኢትዮጵያ ውስጥ ብቻ እኮ አይደለም እኮ። ካስታወስኩ መጽሐፉ ላይ ስለ አሜሪካን ጠቅሻለሁ፣ ስለ ናይጄሪያ ጠቅሻለሁ፣ ስለ ማነው ችሉምባ ዛይር ዛምቢያ ማለት ጠቅሻለሁ፣ ላቲን አሜሪካን ጠቅሻለሁ። As soon as ፔንቴኮስታሎች ወደ ፖለቲካው ሲመጡ ምን እንደሚፈጠር ይሄ basic የሆነ የአስተምሮት ችግር አለ። ለምሳሌ Assembly of God ን እንውሰድ።
የአስተምሮት ነው የአስተውሎት ችግር ነው።
የአስተምህሮት ችግር አለ እዛ ጋር ማለት አስተውሎትም አለ የአስተምህሮትም ችግር አለ። Assembly of God ን እንውሰድ። Assembly of God አሜሪካን ሀገር የጥቁርና ይሄ የነፃነት ትግሉ ማለት ነው፣ እነ ማርቲን ሉተር ኪንግ ምናምን የተሳተፉበት ትልቅ ትግል ሲካሄድ ቤተክርስቲያን ፓስተሮቿን እስከ ማገድ እኮ ነው የሄደችው። በዚህ ነገር ላይ interest ካላችሁ ብላ። የሚገርመው ግን ነጮቹ ብቻ አይደሉም፣ ጥቁሮቹ ራሳቸው እኛ አያገባንም መጽሐፉ ላይ ይላል። Ghetto ሄደን እኛ ወንጌል እንመሰክራለን እንጂ ለምን ሰው ghetto ተፈጠረ የሚለው ግን እኛን አይመለከተንም። Ghetto ሄደን ግን መስክረን ወደ ጌታ እናመጣዋለን። እነ ማርቲን ሉተር ደግሞ እያሉ እራሱ ghetto ለምን ተፈጠረ? Ghetto ራሱ ልክ አይደለም። Ghetto ስንል እንግዲህ ሰው ያልገባ የጉራንጉር መንደር ማለት ነው፣ ሰፈር። የጉራንጉር መንደር ለምን ተፈጠረ? ጥቁሩ ከሰው በታች እንዲኖር ያደረገው ነገር ምንድን ነው? የ social ቀውስ አለ። Social ቀውስን መፍታት አለብን ነው የ mainline church ኦቹ ባፕቲስቶቹ።
ስለዚህ እያልከን ያለኸው በመጽሐፍህም እሱን ስላየው ነው ይህን ጥያቄ ያመጣሁት። ፔንቴኮስታል ለማህበራዊ ቀውስ ተጠያቂዎች ናቸው ብቻ ሳይሆን ማህበራዊ ቀውስንም እንደ ኃላፊነት ለመውሰድ አይፈልጉም፣ በእጃቸው አይነኩትም ነው የምትለኝ?
Exactly። ያ ትውልድ የተፈጠረ ጊዜ በኢትዮጵያ 60ዎች ውስጥ ጴንጤቆስቴው ትውልድ የተፈጠረ ጊዜ ከኮሙኒስት ያ ትውልድ ጋር Exactly እሱ ላይ ነው እመጣለሁ።
እርኩስ ስለሚመስላቸው ነው። ይሄን በዚህ ጉዳይ
ከኮሙኒስቱ ያ ትውልድ ጋር ጭቅጭቅ ውስጥ ገቡ። አዲስ አበባ ዩኒቨርሲቲ ውስጥ ይሄ እንትንም አለው፣ እንትናም ወንድዬም ጠቅሶታል። ምንድን ነው እሱ ሲሉ የነበሩት ጴንጤቆስጤ? አይ አሁን ትንሽ ይቅርታ አድርግልኝ፣ ትንሽ ወደ ኋላ ልሂድ። የጴንጤቆስጤ group እየጠነከረ ከመምጣቱ በፊት አዲስ አበባ ዩኒቨርሲቲ ውስጥ ሌላው ፕሮቴስታንት group እኮ ነበር እኮ፣ ፖለቲካ ውስጥ active ነበር እኮ። የኔ ራሴ Sunday school አስተማሪዎች እኮ active ነበሩ። አንደኛው መጽሐፉ ምረቃ ላይ መጥቶ ነበረ እና እነሱ active ነበሩ የዛን ጊዜ። ግን ጴንጤቆስጤ ሲመጣ ግን ምን ማለት ጀመረ? እነዚህም አልዳኑም አላቸው። እነዚህ ከሱ በፊት አማኝ የነበሩትን የፕሮቴስታንት፣ የመካነ ኢየሱስ፣ የባፕቲስት፣ የአድቬንቲስት ምናምን አባል የነበሩ ግን politically active aware የነበሩትን አይ እነዚህማ ጌታን አያውቁም አለና ገፋቸውና ከዛ በኋላ ከኮሚኒስቱ ጋር ትግል ገጠመ። ለነፍስ ሁሉ ለበላይ እንትኗ ትገዛ ብሏል። የመንግስትን መቃወም ማለት እግዚአብሔርን መቃወም ማለት ነው። ምክንያቱም መንግስትን ያስቀመጠ እግዚአብሔር ነው የሚል አስተምህሮት እየጠነከረ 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 መጣና እሱ አስተምህሮት በኋላ ጠቅላላውን ፕሮቴስታንቱን ዋጠውና ጴንጤቆስጣዊ አስተሳሰብ አደረገ። ይሄ ኢትዮጵያ ውስጥ ብቻ አይደለም፣ ሌሎቹም ሀገሮች ብራዚል ውስጥ the same ነገር ነበር የተነሳው። ናይጄሪያ ውስጥ ተመሳሳይ ነገር ነበር የተነሳው። የእነሱና የኛ የሚለየው ግን እነሱ ጋር already ጠንካራ የሆነ rest of mainline church ኦች ስለነበሩ እንደኛ ተውጦ አንድ መስመር አልገባም። ስለዚህ እኔ እያልኩት ያለው ምንድነው፣ ጴንጤቆስጤው ራሱ ከመሰረታዊው አስተሳሰቡ ስለ ፖለቲካ ያለው አመለካከት፣ ከዛስ ደግሞ ምን ሆነ? ስለ ፖለቲካ ደግሞ ሀሳቡን ሲለውጥ እንደነ ቺሉምባ አይነቶቹ ወይም እንደነ ኦባሳንጆ አይነቶቹ ሌሎቹ ደግሞ ጴንጤቆስጤዎቹ ስልጣን ላይ ሲወጡ ደግሞ ጭራሽ እነሱ ደግሞ ይሄ ከመንግስት ጋር አንሶላ መጋፈፍ ውስጥ ገቡ። መንግስትን challenge የሚያደርግ ሳይሆን ከመንግስት corruption ጋር፣ ከመንግስት ተጽዕኖ ጋር አንድ አካልና አንድ ቡድን ሆነው ቆሙ። እነሱ ነጠል ብለው መቆም፣ ቤተክርስቲያን ነጠል ብላ ቆማ መንግስትን challenge ከማድረግ ይልቅ one and same ሆነች። ፖለቲካ ውስጥ ሲገቡ የተፈጠረው ችግር እሱ ነው። ኢትዮጵያ ስንመጣ ደግሞ ብሔር ፖለቲካ ውስጥ ገባ ጴንጤቆስጤው፣ ከመንግስት ጋር አንድና አንድ ሆነ። በመለስ ጊዜ፣ በኃይለማርያም ጊዜ፣ አሁንም በአብይ ጊዜ አንድ አይነት ሆነ።
ስለዚህ በማህበራዊ ጉዳይ ላይ ኃላፊነት አይወስዱም፣ አያግዙም።
ዋጋ በሚያስከፍለው በተቃዋሚ group አይሆኑም። ዋጋ በማያስከፍለው በመንግስት አካል ግን ሆነው ግን ከመንግስት ጋር አብረው አንሶላ ይጋፋሉ። እሱ ነው አደጋው። ጉዲና ያደረገው ከዛ በተቃራኒ ነው። ዋጋ በሚያስከፍለው side ነው የቆመው። ይህን ደግሞ ያደረገበት ምክንያት እሱም አሜሪካን ሀገር የነበረ ጊዜ አይቶታል። የዚህ የነፃነት ትግሉን የጥቁሮቹን የ liberation theology የሚለው ነገር ውስጡ አለ በጣም። ስለዚህ ለፍትህ ነው ቤተክርስቲያን መቆም ያለባት አለ እንጂ ከመንግስት ጋር አይደለም መቆም ያለባት። ቤተክርስቲያን ነው የምለው አሁን ቤተክርስቲያን ለፍትህ መቆም አለባት። ለጭሰኛው ቆመ። ቤተክርስቲያን ለጭሰኛ ቆመች። ዋጋ ቢያስከፍላትም በኃይለሥላሴ ጊዜ ቁጥሯ 2% እንኳን ባይሞላም፣ ስለዚህ ለፍትህ ስትቆም ዋጋ በሚያስከፍለው side ነው መቆም ያለባት። ዴዝሞንድ ቱቱ ይህንን ያደረገው፣ ማርቲን ሉተር ኪንግ ይህንን ያደረገው። ብራዚል ውስጥ ብዙ በተለይ በካቶሊክ ቤተክርስቲያን አካባቢ የመጡ ሬሳቸው በመንገድ እየተጎተተ እስኪሞቱ ድረስ የሆኑት ከመንግስት በተቃራኒ በመቆማቸው ነው። ጀርመናዊ ቅድም የጠቀስነው ከመንግስት side ሳይሆን ከህዝብ ከአይሁዶች የማይመለከተው አይደለም፣ በዘር በምናምን በሚሊዮን አይሁድ ሲያልቅ እንዴ ቤተክርስቲያን ዝም ትላለች? ከመንግስት ጋር ከሂትለር ጋር አብራ ቆመች። እሱ ግን በግሉ ልክ አይደለም ብሎ ቆመ። ቤተክርስቲያን የሚጠበቅባት ያንን ነው። የጴንጤቆስጤዎቹ ችግር ይሄ ብቻ እዚያ ኢትዮጵያ ውስጥ ብቻ ሳይሆን in the rest of the world ም ወይ ከመንግስት ጋር አብረው ሆይ ሆይ ይላሉ፣ ወይንም ደግሞ Assembly of God እንዳደረገችው አሜሪካ ራሷን ለየት አድርጋ እኛ አያገባንም፣ በቃ ሄደን ጌቶ ወንጌል እንመሰክራለን እንጂ ጌታ ህይወታቸውን ኑሯቸውን ይፈውሳል በቃ ወደሚል ነገር የ social issue ላይ ወደማይመለከተኝ ወደ ማለት መጣች። የ Assembly of God ን ግን እንዳንጠለጠልኩት እንዳይቀር ነው ጽፈዋል። የንስሐ ጽሁፍ አለ፣ መጽሐፍም ጠቅሼዋለሁ።
Sorry ብለዋል።
አጥፍተናል፣ አጥፍተናል፣ ልክ አይደለች ቤተክርስቲያን፣ ልክ አይደለችም። ለፍትህ በዛን ጊዜ አለመቆሟ በተለይ ከ20ዎቹ ጀምሮ፣ ከ1920ዎቹ ጀምሮ እሷም እየተቋቋመች 30ዎች ውስጥ እየጠነከረች 40ዎች እየጠነከረች ስትመጣ መቆም ነበረባት፣ ድምፅ መሆን ነበረባት። አለመሆኗ ግን እናዝናለን ብለው ንስሐ ገብቷል። የእኛዎቹ ውስጥ ደግሞ መቼ ይገቡ ይሆን ነው እንግዲህ አሁን ጥያቄ ወደ
መልካም፣ አንድ ጥያቄ ላንሳና ከዛ ወደ ምክረ ሀሳቦች እንሄዳለን። በእርግጥ ነካክተዋል። አሁን ተመልካቾች የተዛባ እንዳይሆንባቸው ከፍትህ አንጻር መቆም ስንል ሁልጊዜ ከመንግስት ተቃራኒ መቆም ብቻ ፍትህ እንዳይመስላቸው፣
እሱ እውነት ነው።
ፍትህ መሀል ላይ ነው ያለው። ስለዚህ ቤተክርስቲያን ስትቆም ሁልጊዜ ከፍትህ ጋር ነው። አንዳንድ ጊዜ መንግስት ጫና ውስጥ የሚገባበት ጊዜ አለ። በእርግጥ አፍሪካ ውስጥ ይገባል አይገባም ሌላ ጉዳይ ሆኖ እና ፍትህ ሁልጊዜ በአንድ side ብቻ የሚጣስ እንዳልሆነ እንዲገነዘቡ ይሄ እንደው balance ለማድረግ ብዬ ነው።
እውነት ነው።
ከፍትህ አንጻር ብቻ እንዲቆሙ።
እውነት ነው። ፍትህ በተቃዋሚ ፓርቲ በኩል እኮ ግፍ ሊፈጸም ይችላል።
ግፍ ሊፈጸም ይችላል።
ስለዚህ ቤተክርስቲያን ለፍትህ ዋጋ ቢያስከፍላትም መቆም አለባት። In any side ቢሆን ፖለቲካ ውስጥ ራሷ በጭራሽ መግባት የለባትም። በጭራሽ በጭራሽ።
ማስመር አለብን።
በጣም ያንን ደጋግመን ማስመር አለብን። በፍጹም መግባት የለባትም። ግን የፍትህ ጉዳይ ሲዛነፍ ስታይ ግን በማንም ይሁን፣ በግለሰብ ባለሀብትም ሊሆን ይችላል እኮ፣ በራሷ አባላቶችም፣ በራሷ ቤተክርስቲያን ሊሆን ይችላል። ቤተክርስቲያን እኮ ራሷ እኮ ስንት ግፍ ትፈጽማለች እኮ በሌላው ላይ፣ በራሷም ሊሆን ይችላል። በታሪክም የሰራችው ግፍ ሊሆን ይችላል። አሁን እንደ Assembly of God እንዳነሳን ወይም ራሷን ባትፈጽም ግፍ ሲፈጸም ዝም በማለቷ፣ በመንግስትም ሊሆን ይችላል፣ በተቃዋሚ ፓርቲ ሊሆን ይችላል። ብቻ ግፍ ስታይ ቤተክርስቲያን ለመናገር ራሷን ነጠል አድርጋ ማውጣት አለባት። ይሄ ነው። Otherwise እሷ ራሷ አንሶላ የምትጋፈፍ ከሆነ አቅም ያጥራታል። ይሄ ደግሞ በመላው ዓለም ደጋግሞ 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 የታየ ነገር ነው። ነጠል ብላ ስትቆም ጉልበት አላት፣ ትደመጣለች። ራሷ ግን ስትደበላልቅ አንቺስ ማነሽና ነው ከኛ ጋር አብረሽ እንዲያያልሽ ወደሚል ትመጣለች። ይሄ በእኛም ሀገር በታሪካችን ታይቷል፣ በብዙም ዓለም ታይቷል። እና እኔ ፍትህ ስል yes ጥሩ ነው stress ማድረጋችን፣ it's not only from government side፣ ከሌላም ከማንም ይሁን፣ ከግለሰብ አንስቶ በራሷ ተቋም ውስጥም ይሁን በተቃዋሚዎችም ይሁን በመንግስትም ይሁን ሁል ጊዜ ለፍትህ መቆም አለባት።
መልካም። ይሄ በጣም ወሳኝ ሀሳብ ስለሆነ ነው። እንደው ጴንጤቆስጣውያኑ dominate አድርገዋል። እንኳን ደስ አለ።
እንኳን ደስ ያለን። አይ አይመስለኝም።
እኔ ስለሆንኩ ማለት ነው እንደዛ የምልህ። እኔ በጣም ዛሬ በጣም ደስታ ይሰማኛል። ምክንያቱም ይሄ የአሸናፊነት መንፈስ ነው ያለ በዚህ ሁኔታ ግን
በጣም። ግን አብረህም ግን ኃላፊነት ትወስዳለህ።
አዎ።
ማሸነፍን ብቻ ትመልከት፣ እሱንማ እኮ ብለናል። ግን ኃላፊነትም ትወስዳለህ።
Actually እኔ ባለፉት 10 ዓመት ያለማቋረጥ ለመፍትሄ እየሰራው ስለሆነ የአቅሜን ያክል እያደረግኩ እንደሆነ ነው የማውቀው። አንተም ታውቃለህ። ይሄ የመንፈስ ቅዱስ እንቅስቃሴ የሚሉት ፔንቴኮስታውያን በኢትዮጵያ ውስጥም ካላቸው ቁጥርና ካላቸው ተጽዕኖ አንጻር ለፈውስ ቢጠቀሙበት፣ ለእርቅ ቢጠቀሙበት፣ ለተሃድሶ ቢጠቀሙበት ብዙ እርባና ያለው ስራ መስራት ይችላሉ ተብሎ ስለሚታሰብ አጠቃላይ ለአድማጮችህ አንተም በመጽሐፍ ደጋግመህ ኃላፊነት ውሰዱ ለምትላቸው ጴንጤቆስጣውያን ምንድን ነው ምክረ ሀሳብህ? እስኪ በዚህ እናጠቃለሁ።
እኔ በመጀመሪያ ደረጃ አንዳንድ ጊዜ ሰው ጴንጤቆስጣውያን ስል ለምን እነሱ ላይ ብቻ የሚል ነገር ብዙ ጊዜ ይነሳል እና ደጋግሜ የምለው ንግግሬ በመጽሐፍ ምረቃ ንግግሬ በመጽሐፍ ውስጥ ደጋግሜ ያልኩት፣ አሁንም stress አድርጌ ላንተ እንዳልኩት፣ አሸናፊነት ሁል ጊዜ ኃላፊነትን ያስከትላል እና አሸናፊ ነህ፣ ከዛ በኋላ ለምታደርገው ነገር ደግሞ በኃላፊነትም ትጠየቃለህ። ስለዚህ እኔ ቢቻል ምን ነገር እንኳን የሚሆን አይመስለኝም፣ ግን ቢቻል ሁሉም ቤተ እምነት ወደ ራሱ ቢመለስ፣ ወደ ራሱ doctrine፣ ወደ ራሱ አስተሳሰብ ቢመለስ balance check ማድረግ እንችል ነበር። ሌሎቹ በመላው ከኢትዮጵያ በስተቀር በሌሎቹ ዓለም ላይ ሁሉ እንደምናየው ጴንጤቆስጤው አሁን ቺሉምባ ዛምቢያ ውስጥ January 1 ወይ December 31 ወጣና ከነገ ጀምሮ የዛምቢያ ስም Christian Democrat ዛምቢያ ምናምን ብሎ ክርስትና የሚለውን ቃል የሀገሪቱ ስም ላይ አስገባ። ሌሎቹ ናቸው አንበሳ ሆኖ የተቃወሙት፣ ባፕቲስቶቹ፣ ሜኖናይቶቹ፣ ሉተራኖቹ። እሱ እንግዲህ ፔንቴኮስታል ነው እና እግዚአብሔር መርጦኛል፣ በዚህ ቦታ አስቀምጦኛል፣ ስለዚህ ሀገሪቷ የክርስቲያን ሀገር ነች ብሎ አወጀ። አይሆንም ብሎ የተቃወሙት እነሱ ናቸው። ክርስትና የግል ነው እንጂ እንደዚህ ይሄ የሀገር እንግዲህ እሱ የሚከራከርበት አውሮፓ ውስጥም ክርስቲያን ሀገር ምናምን ታዲያ መጨረሻው ምን ሆነ ብለው ተከራክረው አይሆንም ብለው ያስቀሩት እነሱ ናቸው። Balance and check ያደርጋሉ። ናይጄሪያ ውስጥም በተለይ ጉድማን ጆናታን የመጣ ጊዜ ወደ power እና እነዚህ ምንድን ናቸው? ይሄ ብልጽግና ወንጌል በጣም አሁንም አሁንም ጉልበተኞች ናቸው። በገንዘባቸው በምናቸውም በጣም ተጽዕኖ የፈጠሩ ጊዜ ሌሎቹ ካቶሊኮቹ፣ ፕሮቴስታንቶቹ፣ ሌሎቹ ተፋቱ ብለው በግልጽ ተቃውሞ የወጡት፣ ይሄ እንትኑን ክርስትናውን አታምጡት ወደ መንግስት ውስጥ፣ ተፋቱ ብለው በጣም ተቃውሞ አቅርበዋል። እንግዲህ መጽሐፊ ውስጥ ዝርዝሩ አለ። Even የትራምፕ የመጀመሪያው ምርጫ ጊዜ ላይ እና ለሁለተኛ ምርጫ ሲሄድ ምን ያህል ሌሎቹ ቤተክርስቲያኖች እንደተከራከሩ። ስለዚህ የኔ ምኞቴ ቢቻል ቤተክርስቲያን መሪዎቹ የኔ መካነ ኢየሱስ ትሁን፣ የቃለ ሕይወቶቹም ይሁኑ፣ የሜኖናይቶቹም ይሁኑ፣ መለስ ብለው እንደገና ለመሆኑ የኛ ቲዮሎጂ በዚህ ጉዳይ ላይ ምንድን ነው የሚለው? እስቲ እኛ እውነት የሜኖናይት beautiful theology፣ በተለይ እኮ በ peace making ላይ፣ በ human right ላይ እኮ ሜኖናይት የታወቀ እኮ ነው in whole world። ወደዛ መለስ ብለው እንደገና ቴዎሎጂያቸውን ቢያዩ፣ መካነ ኢየሱስም ተመልሳ እንደገና ወደ Lutheran theology ዋ ብታይ፣ ቃለ ሕይወትም እንደገና ተመልሳ ወደ Baptist theology ዋ ብታይ ጴንጤቆስጤዎቹን balance ለማድረግ ይጠቅም ይሆናል። እሱ ግን ይቻላል አይመስለኝም። Generation ኑ አሁን ከዛ ያለፈ ይመስለኛል። ካልሆነ ደግሞ ጴንጤቆስጤው እንደገና ቁጭ ብሎ ቴዎሎጂውን፣ በተለይ የማህበራዊ ቴዎሎጂውን እንደገና መስራት አለበት። ምንድን ነው responsibility የት ድረስ ነው? ወጣቶቹን እንዴት ነው ማስተማር ያለብኝ? ስለ ማህበራዊ ኃላፊነት ማስተማር ያለብኝ ምንድን ነው ብለው እንደገና ጴንጤቆስጤዎቹ ቴዎሎጂያቸው መስራት አለባቸው። የሚያሳዝነው part ይህን ማድረግ ይችላሉ፣ ባህሉ የላቸውም። አሁን የእኛን ሀገር ጴንጤቆስጣን አለማወራው፣ in whole world same ነገር ነው ያላቸው። በዚህ ነገር ላይ እንዲህ ብለው ሰርተው የቆሙበትን ሀገር አናገኝም፣ የለም almost ማለት ይቻላል። ቴዎሎጂያቸውን ሰርተው social theology ያችን ይሄን ይመስላል፣ justice በእንትን ላይ ያለው ይሄን ይመስላል ብለው ሰርተው ያቀረቡበት ቦታ የለም እንደ ሌሎቹ። ስለዚህ በዛ በኩልም ያለኝ hope በጣም የኛዎቹማ እንግዲህ ኬት ይመጣል። ስለዚህ ከሆነ ግን ቁጭ ብለው እንደገና እነሱ መልሰው ከመንግስት ጋር ያለን relationship ምንድን ነው የሚመስለው? ለፍትህ ምን እየሰራን ነው? በተጠራንበት ስብሰባ እየሄድን መግለጫ እየሰጠን መሄድ ትክክል ነው ብለው እንደገና መጠየቅ አለባቸው። ያን የማድረግ ፍላጎት ብቃት አለ ወይ? እየታየኝ አይደለም። ይህንን ነገር ምናልባት ማድረግ ያለበት ማነው? Council ኡ ሊሆን ይችላል? አይመስለኝም። ከዛ አካባቢ እንዲህ አይነት ነገር የምንጠብቅ አይመስለኝም። Individual ኦች አሉ ወይ እንደ ጉዲና ጴንጤቆስጤውን መርተው ጎትተው አውጥተው የለም ይህንንማ እንደገና ማየት አለብን የሚሉ የጴንጤቆስጤያን መሪዎች አሉን? አይመስለኝም። ስም መጥቀስ ያው ትንሽ ስለሚያስቸግር ነው እንጂ አንድ ሁለት ሰዎች ትንሽ ሞክረው ነበር። ሲደበደቡ ጊዜ ወንጌላውያን ምናምን በቃ ግድ የለም እኔ ሁለተኛ በዚህ ነገር አላነሳም ብሎ መግለጫ እስኪሰጥ ሆነ። ሰው የለም። በግለሰብ ደረጃ ወይንም መምጣት አለበት። ብዙ ጊዜ ደግሞ የምናየው እንደዛ ነው። ዴዝሞንድ ቱቱም በግለሰብ ነው። ማርቲን ሉተር ኪንግም በግለሰብ ነው። ጉዲናም በግለሰብ ነው። ጆን ሆፈርም በግለሰብ ነው። ይመጣሉ። ቤተክርስቲያን ደግሞ የእነሱን አመራር ተከትላ ወደ እነሱ ትሰበሰባለች። የእሱ አይነት ነገር ይታየናል? በጭራሽ የለም። የሚታይ ነገር የለም። ስለዚህ ይሄ ወይ ነባር የነበሩት ቤተክርስቲያኖች ወደ ራሳቸው ተመልሰው ራሳቸው እንደገና አስተካክለው ወደ ቴዎሎጂያቸው ይመለሳሉ የሚለው ብዙ ተስፋ እኔ አይታየኝም። አንዳንድ ጥቃቅን ተስፋዎች እዚህና እዛ አሉ፣ ግን በጣም ሩቅ ነው። ወይ ከጴንጤቆስጠው ራሱ ማህበረሰቡ ጴንጤቆስጣው ራሱ ሰብሰብ ብሎ የለም ምን እያደረግን ነው ብሎ ይመካከራል ወይ? Tradition ኑ የለውም በመላው ዓለም። ወይ ከጴንጤቆስጣው አሸናፊ ሆኖ ከወጣ group ውስጥ ደግሞ በግለሰብ ደረጃ ወጥቶ የለም ይህን ነገርማ attention ልንሰጠው ይገባል፣ አንድ ነገር ልናደርግ ይገባል የሚልም ደግሞ እየታየ አይደለም። ስለዚህ at the end እኔ የመጣው የፈራሁት ፍርሃት በዚህ society ላይ እንዳይመጣ ነው። አሸናፊ የሆነ መስሎት እየታየው ግን በኋላ ደግሞ risk እንደ ነዶ የሚያሰበስበው reap የሚያደርገው ነገር እንዳይፈጠር ራሱን መልሶ እንደገና በደንብ ማየት አለበት። ራሱን ያስቀመጠበት ቦታ በጣም ሰቅሎታል ራሱን በዛ ቦታ፣ በዛ በሰቀለው ደረጃ ግን ተገኝቷል ወይ? እሱም ራሱ ደጋግሞ ይላል። ጴንጤቆስጤ group ራሱ ደጋግሞ ይላል፣ አልተገኘውም፣ ያሳዝናል፣ እኛ ያለንበት ሁኔታ እኮ በጣም የሚያሳፍር ነው፣ ወርደናል ምናምን ይላል። Any interview፣ any የፈለግከው interview ብትጠይቅ፣ የፈለገ ቦታ ብታይ ይሄንን ነው የሚለው። ስለዚህ ራሱ እንደገና ተመልሶ ማየት አለበት። ቲዮሎጂ እንደገና ማዳበር አለበት። እኔ እንግዲህ ያለኝ ሀሳብ ይሄ ነው።
ዮናስ ጎርፌ፣ በጣም ጥሩ የውይይት መነሻ የሚሆን መጽሐፍ ጽፈህ በዚህ ላይ ውይይት እንድናደርግ ፈቃደኛ ሆነህ ስለመጣህ በእኔና በሀሳብ መድረክ በተስፋ ቴሌቪዥን ስም እጅግ አድርጌ አመሰግናለሁ። እግዚአብሔር ይስጥልኝ።
አመሰግናለሁ ስለጋበዝከኝ።
አድማጭ ተመልካቾቻችን፣ ዛሬ የነበረን ጥልቅ ውይይት በዚህ ይጠናቀቃል። በሚቀጥለው ሳምንት ከሌላ እንግዳ ጋር አዲስ ሀሳብ ይዘን ወደ እናንተ እንመጣለን። የተስፋ ቴሌቪዥንን ተመልከቱ፣ share አድርጉ፣ ለሌሎች እንዲዳረስ ሀሳቡን የእናንተ ጥረት ያስፈልጋል። በዚህ አብራችሁን ስሩ። መልካም ጊዜ። እግዚአብሔር ይስጥልኝ።